ከምን ምን ልትለን ነው? እስኪ ንገረኝ እስኪ።
እከዬ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመቄዶንያ የማላደርገው ነገር የለም እና ኩላሊቴን መስጠት እፈልጋለሁ። እከዬ በዚህ እንድትተባበሩ ነው የምፈልገው።
እሺ፣ አይ እሺ፣ በቃ ቆይ ትንሽ ስሜታዊ ያረከን።
አረ እከዬ ይህን ማድረግ ስለምፈልግ ነው። እኔ ሁሉ ነገር እንዲሳካ ስለምፈልግ ነው። ይሄ ነገር እስከ መጨረሻው ድረስ ማድረግ ስላለበት ነው። እከዬ በእናትህ እንድትተባበሩ ይፈልጋለሁ። እኔ በዚህ ሰዓት አልሰራም፣ ግን ብዙ ሰው ቢድን በቃ ቢታከምበት ብዬ ስለማስብ ነው። እና እከዬ እንደምንም ብላችሁ ባካችሁ ባካችሁ።
እሺ።
እባክህ እከዬ አደራ፣ እንዲህ የሆነ ነገር አመቻችታችሁ መልሳችሁ ደውሉ በዚህ ቁጥር እከዬ አደራ አድርግ።
እሺ፣ ይህንን ስልክ የያዙት እስኪ። እሺ፣ ቆይ በኋላ እናወራለን። እሺ፣ እንደውላለን። ከባድ ነው።
አይዞን አይዞን። እንግዲህ ያው
አስደንጋጭ ስልክ ነው የተደወለው።
በጣም አስደንጋጭ ነገር ነው። እንግዲህ ሰው ያለውን ነገር በሙሉ ለመስጠት፣ ነፍሱንም ለመስጠት ቆርጦ እንደተነሳ ነው እያየን ያለ ነው። እስቲ እከን የሚያስለቀሰው ስልክ ነው ዛሬ ወደዚህ ወደ መስመር የገባ አሁን የገባ ወንድማችን።
መስዋዕትነት ላይ
አዎ፣ በጣም በጣም የሚያስደነግጥ ነው እና እስቲ ከራሱ ተረጋግቶ ያለውን ነገር ይነግረናል። ነገር ግን ሰው በዚህ ደረጃ ነው መቄዶንያን support ለማድረግ ከምንም ነገር በላይ ሁሉንም ነገር ሊሰጥ ወስኗል ማለት ነው። ስለዚህ
መቄዶንያ ስም እንዳልሆነ አሁን ግን እየገባን ነው። መቄዶንያ ስም አይደለም። በቃ እዛ ጋር 8000 9000 እናት፣ አባት፣ እህት፣ ወንድም መሆኑን አሁን ነው በቃ እየገባ የሚመጣው።
መቄዶንያ የሰው ልብ ውስጥ እንደሆነ እንግዲህ በዚሁ እየተመለከትን ነው።
ለሁላችሁ
ብር የለውም ይሄ ሰውዬ እና ድህነት በጣም ክፉ ነው። ቅድም እየቀለድን ተናገርን እንጂ ምንም ነገር አያምርም። ግን ጤና ደግሞ አየህ ከሀብት በላይ ነው። አንድ ኩላሊት ለማግኘት ረጅም ዘመን ደማቸው እንደዚህ እየተቀዳ የሚሰቃዩ በጣም እህቶቻችን ወንድሞቻችን ብዙ አሉና ውስን አድርጎ ኩላሊት ልስጥ ምን አይነት መሰጠት ነው? በጣም።
እግዚአብሔር ያክብርልን።